Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
أهلا فيكم። Share እያረጋችሁ ግቡ። ዛሬ አስፈላጊ ነው ማለት ነው። ሁላችንም share እያረገን እንግባ። وعليكم السلام ورحمة الله وبركاته። أهلا وسهلا أهلا فيكم ብያቸዋለሁ። ኢንሻአላህ እስኪ share እያረጋችሁት ኢንሻአላህ ወጣ ብላችሁ share አድርጉላችሁ። አምላካችን አላህ سبحانه وتعالى فذكر فإن الذكرى تنفع المؤمنين ይላል። አስታውስ፣ ማስታወስ ለምእመናን ይጠቅማልና ይላል። ኢንሻአላህ እኛና ሚዲያ እንዴት ነው፣ እኛ ሙስሊሞችና ሚዲያ በሚለው ርዕስ የተወሰነውን ለማለት ነው የፈለኩት ማለት ነው። ስለዛ ኢንሻአላህ ሁላችንም ይቆራረጣል ይቆራረጣል ያ ጀማ ይቆራረጣል እንዴ? بسم الله الرحمن الرحيم። አሁንስ ይቆራረጣል ወይስ ይሰማል? ይሰማል። እስኪ ይሰማል፣ ይሰማል፣ ይሰማል። بسم الله الرحمن الرحيم። ምን ሆነ ካሜራው? ችግር የለም፣ ስለ ካሜራው አብሽሩ። እሱ እንደፈለገም ይሁን ብቻ ድምጼ ከተሰማ ማለት ነው። ለካሜራ አትጨነቁ። ካሜራ ምንም ቢሆን ምንም ቢሆን ፋይዳ የለውም ራሱ ሲጀመር። ስለዛ እኔ ድምጽ ይሰማል። እስኪ እየተሰማ ከሆነ mic የለም፣ mic mic እያልክ ሙሐመድ ሀሰን mic እያልክ ነው ማለት ነው። የለም mic፣ ድምጽ አይሰማም። ይሰማል፣ ይሰማል። አይሻ መሐመድ። እንደዛ ከሆነ አንዴ ወጥቼ ልግባ፣ ወጣ ብዬ ልግባ። እስኪ እያቆራረጠ ነው። ይሰማል። እስኪ ወላሂ ለምን እንደዚህ እንደሆነ አላውቀውም ራሱ ማለት ነው። አንዳንዴ ያው አስቸጋሪ ነው። ይሰማል፣ ይሰማል፣ በደንብ ይሰማል። ማሻአላህ። እሺ መርሐባን። ያ ዛሬ ያዝነው ርዕስ አለ። እሱም እኛና ሚዲያን በተመለከተ ነው ማለት ነው። እኛ ሙስሊሞች ያው ልናውቅ የሚገባቸው ነገሮች አሉ። አምላካችን አላህ سبحانه وتعالى يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم ይላል አምላካችን አላህ سبحانه وتعالى ሱረቱ ሳፍ ምዕራፍ 61 አንቀጽ 10 ላይ ማለት ነው። يا أيها الذين آمنوا እናንተ ያመናችሁ ሆይ፣ هل أدلكم على تجارة تنجيكم አሳማሚ ቅጣት የምትድኗቸውን ንግድ ላመላክታችሁ እንዴ ይላል አምላካችን አላህ سبحانه وتعالى። ከአሳማሚ ነፃ የምታወጣ የሆነችውን መንገድ ላመላክታችሁን፣ ንግድ ላመላክታችሁን ይላል። ከዛ ምን ይላል? በአላህ ላይ፣ እርሱም በአላህና በመልእክተኛ፣ تؤمنون بالله ورسوله ይላል። በአላህና በመልእክተኛ ላችሁ፣ በአላህ መንገድ በገንዘቦቻችሁ በነፍሶቻችሁ ትታገላላችሁ። ይህ የምታውቁ ብትሆኑ ነውና ይላል። እዚህ ውስጥ ላይ ያስቀመጠው ነገር አለ። አምላካችን አላህ سبحانه وتعالى በዚህ ውስጥ ላይ ትርፋማ የሆነው ከጀሃነም ቅጣት ወይም ከአሳማሚ ቅጣት የሚያወጣበትን ትርፋማ የሆነውን መንገድ አምላካችን አላህ ሱብሓነሁ ሲያሳይ ምንድነው ያለው? በአላህና በመልእክተኛ ታምናላችሁ፣ ከዛስ መንገድ በገንዘቦቻችሁና በነፍሶቻችሁ ወይም በገንዘቦቻችሁና በነፍሶቻችሁም ትታገላላችሁ ይላል። ይህ ለእናንተ ምንድነው የተሻለ ነውና በማለት ያስቀምጣል ማለት ነው። ስለዛ እኛ ሙስሊሞች አንድ ሰው የእስልምናን ስም ሲያጠፋ እንንጫጫለን በራሳችን መስመር ማለት ነው። አልተሰማ እስኪ ንገሩኝ ማለት ነው። ያ ጀማ ዛሬ ደግሞ ኔትወርክ እንዴት ነው የሚሆነው? ብዙ ነገር ሲደርስብንና ያው ጫና ሲደርስብን እንዲሁም ደግሞ ሙስሊም እንደመሆናችን መጠን ቅጥፈትና ሐሰቶች ሲነሱ ሁሌም ነገር ግን ዘላቂ የሆነ መፍትሄን አላገኘንም፣ አልሰራንም ራሱ ማለት ነው። ሌላ ደግሞ ይህንን defend የምናደርግበት እንደነሱ ለአጸፋ ትክክለኛ መልስ የምንሰጥበት ችሎታንም ሆነ አቅምን አላዝንም ማለት ነው። እዚህ ጋር ሁላችንም ልናውቅ የሚገባው ነገር አንድ ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ላ ነቢየ ባዕዲ ብለዋል። ከኔ በኋላ ነቢይ የለም ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ናቸው ኻተመል አንቢያ፣ የነቢያቶች መጨረሻ ናቸው፣ መደምደሚያ ናቸው እሳቸው ማለት ነው። መደምደሚያ እንደመሆናቸው መጠን እኛ ደግሞ ትልቅ ዓላማ የተሸከምነው አለ። በጫንቃችን ይዘን ሁላችንም የምንዞርበት አለ። እሱም ምንድነው? ኡድዑ ኢላ ሰቢሊ አላህ ሱብሓነሁ ወተዓላ ወደ መንገድ ወደ ቀጥተኛው መንገድ ጥሩት ነው ያለው። ይህንን የመጥራት ጨለማ ውስጥ ላይ ያሉትን ሰዎች ወደ ብርሃን መውጣትና እንዲሁም ደግሞ የማውጣትን ኃላፊነት ተሸክመናል። እኛ ነቢያቶች መጥቶ አያስተምሩ፣ አላህ ሱብሓነሁ ወተዓላ ረሱሎችን አይልከውም። እያንዳንዳችን በሰረንበት የምንጠይቅበት ኩፍር ላይ ያሉትን ሰዎች ምን ያህል ጠርተናል የሚለውን እንዲሁም ደግሞ በእስላም ምን ያህል ለእስላም ምን ያህል ሰርተናል። አላህ ሱብሓነሁ ወተዓላ ኢነላህ ኸለቀና ወረዘቀና ወለም የትሩክና ሀመለን፣ እኛን አምላካችን አላህ ሱብሓነሁ ወተዓላ ፈጥሮናል፣ አጥጥቶናል፣ አብልቶናል፣ ምግብን ሰጥቶናል፣ ሲሳይን ለግሶናል። ስደት ላይ ብንለፋም ይህ በአላህ ስጦታ ነው የምንሰራው፣ እሱ በሰጠን አካል ነው፣ በለገሰን ሲሳይ ነው ማለት ነው። ነገር መልእክተኞችን ልኳል፣ ቀጥተኛ መንገድ ፈጥሯል። እሱን እንድናምልክ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን ጋኔንን እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኩም ብለዋል አምላካችን አላህ ሱብሓነሁ ወተዓላ። ስለዛ እኛ እሱን እንደመገዛታችንን መጠን ሌሎችም እንዲገዙ ለእኛ የተገለጠንን ሐቅ ማስረዳትና መጥራት ግዴታ ነው። በዚህ ሰዓት መጥራት የሚቻለው በደብዳቤ አይደለም እህቶቼ ወንድሞቼ። በዚህ ሰዓት የሚጠራው በእግር ሄድ አይደለም የሚጠራው። እንዲሁም ደግሞ በእስላም ለሚነሱ ጥላሸትና ውሸት አዘል ለሆኑ ንግግሮች መልስ የሚሰጠው ሄደህ ለነሱ አይደለም የምትናገረው። ሁሉም ነገር በዚህ ሰዓት በምንድን ነው የሚሰራው? እነዚህ ነገሮች ሐቅን ማድረስ፣ ሐቅ ሲንቋሸሽ ደግሞ ለሐቅ ትክክለኛ ተገቢ የሆነው መልስ መስጣት፣ ለሐቅ ያለውን አመለካከትና ትክክለኛውን አመለካከት በማንቋሸሽ ይህን ሐቅ ገዳይና አስገዳይ አስቆራጭና ፈላጭ አድርጎ ለሚያቀርቡ ሰዎች ምንድን ነው መልሳችን? ሚዲያ ነው በዚህ ሰዓት። ነገር ግን እኛ በሚዲያ ደረጃ ዜሮ ዜሮ ነን ማለት ነው። እስኪ አንድ ነገር ላሳያቸው። ለሚሳደቡት መልስ አትስጣቸው ማለት ነው። መልስ አይሰጥም ራሱ። ወጣ ብላችሁ share አድርጉ ኢንሻአላህ። ስድብ ስድብ ነው።
እኔንም አድነውኛል በሰዓቱ፣ እኔንም ገለውኝ ነበር። ስለዚህ ይሄ የብሔርተኝነት ሳይሆን የሃይማኖት ጉዳይ ነው። ወንድሜን እኔ በግልጽ ያጣሁት በሃይማኖቱ ኦርቶዶክስ ክርስቲያን ስለሆነ ወንድሜ ታረደው። መንግስት ሊደግፈን ሊረዳን ጥበቃ ሊደረግልን ይችላል። አሁንም እየተወደለተልን ነው። መኖራችንን ማን ነው የሚያውቀው? ልንከበብ፣ ልንታጀብ፣ ልንጠበቅ ይገባል። ድምፄን አሁንም እንዲህ ብዬ አሰማለሁ። ስንት ብዙ እዚህ ውስጥ ያሉት እንዳለ የተጎዳ ህብረተሰብ ነው ያለው። እኔ እነሱ ነኝ፣ እነሱ የኔ ናቸው። ሁሉንም
ይሄንን ለማምጣት የፈለግኩት ባለፈው ማህበረ ቅዱሳን ሚዲያና እንዲሁም አደባባይ ሚዲያ በሌሎችም በኢትዮ ሚዲያም ላይ ማህበረ ርኩሳንም ሆነ እነ መምህር ሄኖክ፣ አቡነ ሄኖክ ማለት ነው መሳሰሉት አክራሪ እስላሞች በማለት ስም ያልሆነ ስም እየሰጡ ነበሩ። የእስልምናን ስም እያጠፉ ነበሩ። አሁን ለዚህ ነው ሚዲያ ስላላቸው ያንን ነገር እውን ለማድረግ በብር ገዝተው እንኳን እየተጠቀሙ ያሉት። ይሄንን ባለፈው ተናግሯል። ምንም ሳያይ ሄዶ ሳያጣራ ክርስቲያኖች ሙሉ ክርስቲያኖች አክራሪ ሙስሊሞች ጎድቶታል፣ አክራሪ ሙስሊሞች ቀጥቶታል በማለት ተናግሮ ነበረ አቡነ ሄኖክ መሳሰሉት ብዙ ሚዲያዎች ላይ አይታቸዋል እንዳለ። ያንን እውን ለማድረግ ሚዲያ ስለተመቻቸው ብቻ በብር ገዝቶ ሊሆን ይችላል። አሁን ኢትዮጵያ ውስጥ ላይ በብሔር እንጂ ሰው የሚያልቀው በሃይማኖት አይደለም ራሱ። ነገር ግን በብሔር ሲያልቅ ኦርቶዶክስ ኦርቶዶክስ ስለሚገለው ከራሳቸው ነው የሚገለውም፣ የሚሞቱትም ከራሳቸው ነው፣ የሚገሉትም ራሳቸው ናቸው። ነገር ግን መልሶ ዞሮ ሰላማዊ የሆነ በቤት በሰላም የተቀመጠውን እስላምን ምን አደርጋሉ? ስም አጠፋሉ። አክራሪ ሙስሊሞች እንዲያድርጉ እያሉ። ይሄ ምንድነው? ሚዲያ ስለተመቻቸው ነው ለነሱ። ነገር ግን ለኛ ይሄንን defend የምናደርግበት እንደዚህ አይነት የወረደና የዘቀጠ አስተሳሰብን ለሚይዙ ሰዎች መልስ የምንሰጥበት ሚዲያ የለም። እኛ ምናልባት የትምህርት ሚዲያዎች አለ ልትሉ ትችላላችሁ። እሱ ሌላ ነው። የትምህርትና እንደዚህ አይነት ማህበረ ቅዱሳን የሚሰሩት ስራ አይታቸዋል። እኛ እንደነሱ ለመቅጠፍና ለመዋሸት አይደለም፣ ግን ለቅጥፈታቸው ትክክለኛ መልስ ለመስጠት እንኳን ትክክለኛ ሚዲያ አላዝ ነው። እኛ ከማን ስላነሰንና ከማን ምን ምን ስለሆነን ነው? እኛ ቆይ ሰው አይደለንም? እኛ ለምነን ነው የምንበላው? ለማኝነን አይደለም። እኛም ሰርተን የምንበላ ብር አለን ሰው ነን። ነገር ግን እኛ ሙስሊሞች ባለመንቃታችን ብቻ ነው። ኢትዮጵያ ውስጥ ላይ ብቻ የነሱ ሚዲያ አይደለም እስላምን የሚጨቁነው፣ የመንግስት ሚዲያ ራሱ ይጨቁነዋል። ራሱ ፍትሃዊ አይደለም። ራሱ በጣም ነው እስላምን እያንቋሸሹት የሌለ ስም እየሰጡት ያሉት ማለት ነው። የአረብ ዲቃላ እያሉ መልስ ይሰጣሉ። አንዱ በአንድ በኩል ሄዶ እስላም በኢትዮጵያ ውስጥ ላይ ተስፋፍቷል፣ እንደዚህ ሆኗል እያለ አሸባሪነትና ግድይነትን ይሰብክና ከዛም በመንግስት ሚዲያ መጥቶ እኔ ፍትሃዊ ነኝ ይላል። እንደዚህ አይነት ነገር የሚሰራበት ነው። ነገር ግን እንደዚህ አይነት ቅጥፈቶችና ሐሰቶችን እኛ ለማጋለጥና defend ወይም ለመከላከል ምንም አይነት ሚዲያ እንደሌለን ሁላችሁም እንድታውቁ እፈልጋለሁ። እኛ ተኝተናል። ከተኛን ደግሞ ኢትዮጵያ ውስጥ ላይ እስልምና ማጥፋታቸው ግልጽ ነው፣ ያጠፋሉ። በዚህ ሰዓት ትግልም ሆነ ሁሌም የምታደርገው ጥረት ሁሉ በሚዲያ ላይ ነው፣ በአካል አይደለም። ሚዲያ ላይ የአንተ ስም ከጠፋ ይሄ ስም ለትውልድ ትውልድ ያድራል ራሱ። ይሄንን ስም የሚጠፋውት ነገሮችን ያልሆነ ነገር እስላም ገዳይ ነው ፈላጭ ነው ለሚሉት ሰዎች በቂ የሆነ መልስ ሰጥተህ እነኝህን ካልተከላከል ወይም ካልተከላከልክ ይሄ ነገር ለወደፊት ለትውልድ ትውልድ ማደሩ አይቀርም ራሱ። ከዛስ ውሸት ሲደጋገም እውነት ይመስላል እንደሚባለው ይሄ ነገር እውነት ይሆናል፣ እስልምና ጠፋ ማለት ነው። አላማቸው ይሄ ነው የነሱ። የሰው ልጅ ሐቅን እስልምና ሐቅ እንደሆነ ሁላችንም እናውቃለን፣ መምህራኖችም ያውቃሉ። ነገር ግን ይሄንን ስለሚያውቁት ይሄንን ሐቅን ሌሎች ሰዎች እንዳይገነዘብ ይሄን ሐቅ ምን አድርጎ ያቀርባሉ? ጥላሸት ይቀባሉ፣ የሌለ ስም ይሰጣሉ፣ የሌለ ስያሜ ይሰጣሉ። አራጅ ነው ይላሉ፣ ገዳይ ነው ይላሉ፣ አክራሪ እስልምና ይላሉ። ሚዲያቸውን በደንብ ይዘዋሉና ሄዶ የማንቂያ ደውል እያሉ ምን እያሉ እስላምን ብቻ እያንቋሸሹ ይውላሉ። የእስላምን ስጋ ይበላሉ። እንደዚህ አይነት ነገሮችን የምንከላከልበት ሚዲያ ለእኛ የለንም። ቆም ብለን ልናስብና ሁላችንም ልንገነዘብ የሚገባ ነገር ነው። እኛ ተኝተን ነገ የእኛ ትውልድ ምንድን ነው የሚሆነው ነው። እስላም ሀቅ እንደሆነን አውቀናል። ትክክለኛ መንገድ ነው ብለናል፣ ይዘናል ሀቅን። ግን ይሄንን ሀቅ ለሌላ ትውልድ ምን አስቀረን ነው? ምን ይዞ ነው ሀቅን የሚማረው ነው የሰው ልጅ? ሚዲያ ላይ የአንቺ ስም የአንተ ስም እየጠፋ ነው። የእስላም ስም እየጠፋ ነው። የአላህን ስም እያንቋሸሹ ነው። ቁርአንን እያንቋሸሹ ነው፣ የአላህን ቃል። ነገር ግን አንቺ የሚያንቋሹትን እንደነሱ ለማንቋሸሽ እኛ ሰዓትም የለንም። ለሚያንቋሹትና ስም ለሚያጠፉት ነገር እኛ ደግሞ ትክክለኛ የሆነውን መልስ፣ ለሚያነሱት አጸፋ ትክክለኛ የሆነውን መልስ እንዳንሰጥ በቂ ሚዲያ የለንም። ወላሂ የለንም። ምንም አይነት ሚዲያ የለንም ለእኛ ማለት ነው።
አንድም ቦታ ላይ የለም፣ ምንም አይነት ሚዲያ የለም ማለት ይቻላል ነው። እስኪ እነሱን እዩት፣ እስኪ ተመልከቱት፣ እስኪ ምን ያህል ሚዲያ እንዳላቸው። ሚዲያ ስላለ በዛ ሚዲያ ላይ የሚያስተምሩት ትምህርት ሲጠፋ የእስላምን ስም ይበላሉ፣ የእስላምን ስጋ ይበላሉ። እስላሞችን ያልሆነን ነገር ይሰጣሉ። አራጅ ነው፣ ገዳይ ነው ይላሉ። እንዳነሳችሁት ከዚያ ፊት እንዳየነው ለምሳሌ ምንድን ነው ያለው? በየቦታው ላይ እስላም ተባዝቷል፣ ትልቅ ሆኗል እያሉ አልነበረም አሉት። ሰላማዊ ሰው ለፍቶ የያዘውን ጥሮ ግሮ ሀብታም የሆነውን ትውልድ በአንድ ሌሊት አጠፉት። ሲያጠፉ የትኛው ሚዲያ ነው ለእኛ የዘገበን? ማን ነው የዘገበው? OMN ብቻ ነው። ሌላ ማንም የምናውቀው ነገር የለም። ነገር ግን ደስታም ይመስለኛል ያኔ እንትን ላይ ሞጣ ላይ ይሄን ነገር ሲሰራ የመንግስት ሚዲያዎች ዝም ነው ያሉት። ምንም ነገር አልሰሩም። ራሱ ይሄ ነገር ትክክል ነው ብለውም አልዘገቡትም። የዘገበው አንድ ሚዲያ ብቻ ነው፣ ቅድም እንደጠቀስኩት ማለት ነው። በኢትዮጵያ ውስጥ ላይ ለአንቺ የሚል ማንም የለም፣ ለሙስሊሞች የሚል ማንም የለም። ከመንግስት ኦርቶዶክሶች የነሱ አላማቸው እነሱን አያገባም፣ እነሱ ለምን አልዘገቡትም ማለት ነው። ነገር ግን እነሱ ግን እንደሚያንቋሽሹት ያ ማንቋሸሽ በመንግስት ሚዲያም ላይ ያለው እንዳያችሁትም ነው። መስጂዶች ውስጥ ላይ ጠላቶች አሉ እያለ እየጠሩ የነበሩት፣ የአረብ ዲቃሎች እያሉ እየተሳደቡ የነበሩት፣ አንድ ሰው ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون። አልመሲህ ኢሳ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። በእርግጥ ያለፈ መልእክተኛ ነው። እናቷም እውነተኛ ናት፣ ታማኝ ናት። ሁለቱም ምግብን የሚበሉ ነበር፣ የሚመገቡ ናቸው። انظر كيف نبين لهم الآيات ثم انظر أنى يؤفكون፣ ሱረቱል ማኢዳ ላይ ለካዲያኖች አንቀጽን እንዴት እንደምናብራራላቸው ተመልከት። ከዛም ከእውነቱ እንዴት እንደሚሸሹት ተመልከት። የቁርአን አያ አውጥቶ ሲያስተምሩ አሸባሪ ናቸው፣ ገዳይ ናቸው እያሉ ብዙ ነገር አወሩ። ያ ሚዲያ ራሱ link ኡን አነሳው። ይሄ ለእኛ ሚዲያ ቢኖረን፣ እኛ ግልጽ የምንሰራበት፣ እነኝን የምንጋፈጥበት ሚዲያ ቢኖረን እነሱን ወደ እነሱ ምን አስቀደ የፈለጉትን ነገር ቢያወሩ አልሐምዱሊላህ ሚዲያ ይዘናል። የፈለገ ነገር ቢነሳ እስላም ገዳይ አይደለም፣ ራሱንም የሚያጠፋ አይደለም፣ ሌሎችንም የሚነካ አይደለም። በአላህና በመጨረሻ ቀን የሚያምን ጎረቤትን ያክብር፣ ይንከባከብ። እንደዚህ አይነት እምነት ነው ያለን እኛ። በአላህና በመጨረሻ ቀን የሚያምን ጎረቤትን ያክብር፣ ይንከባከብ። እንደዚህ አይነት ሃይማኖት ነው ያለን። እንደዚህም ሆነን ግን ዝም ስትለው ይብሳሉ፣ አምነዋል ይላሉ። ግን ሳትነካው ዝም ብሎ በአንተ ላይ አንተን በቃ ለማነሳሳት ከተኛበት ለመቀሰቀስ ብዙ ነገር ያወራሉ ማለት ነው። ስለዛ እህት ወንድሞቼ እኛ ተገቢ የሆነን ስራ እየሰራን አይደለም። ለትውልድ ትውልድ የሚሻገር የሆነ ዘላቂ ስራ እየሰራን አይደለንም። ለኢስላም ያበረከትነው ነገር ምንም የለውም። አምላካችን አላህ ሱብሓነሁ ወተዓላ ቅድም መግቢያ ላይ እንደጠቀስኩት هل أدلكم على تجارة تنجيكم من عذاب أليم፣ አሳማሚ ከሆነችው ከጀሃነም ቅጣት የምታድናቸው ነፃ የምታወጣቸውን በር ላመላክታችሁን፣ ንግድ ላመላክታችሁን ብለዋል አላህ ሱብሓነሁ ወተዓላ። ያ ምንድነው? በአላህና በመልእክተኛ ልታምኑ፣ ከዛስ በአላህ መንገድ በነፍሶቻችሁና በገንዘቦቻችሁ ልትታገሉ ብለዋል። ምንም ብትል ምንም ብትል በአላህ መንገድ ላይ መታገል በገንዘብና በነፍስ ብቻ ነው። ይሄ ግልጽ ነው ማለት ነው። በዚህ መታገል ደግሞ ከአሳማሚ ቅጣት ከጀሃነም ቅጣት የምታወጣ የሆነች ትርፋማ የሆነች ንግድ ነች። ነፃ የምታወጣ ትርፋማ የሆነች በር ነች ማለት ነው። እኛ በቻልነው አቅም አሁንም የሚለው ነገር ሚዲያን አስፋፍተን ያሉትን ሚዲያዎችን ሄደን subscribe አድርገን follow አድርገን ሌላ ደግሞ ትልቅ የሆነ ሚዲያን ከፍተን እስላም ውስጥ ላይ ለሚነሱ ተራ አሉባልታ፣ ወሬ፣ ውሸት፣ ቅጥፈት በቂ የሆነን መልስ መስጣት አለብን። ካልሰጠን እኛ አው ገራጆች አራጆች ነን። መቼም አራጅ እንዳልሆንሽና እንዳልሆንኩ ታውቃላችሁ። እኛ የሰው ልጅን የማናጠቃ لا إكراه في الدين قد تبين الرشد من الغي፣ በሃይማኖት ማስገደድ የለም። ቅኑ መንገድ ከተማማው መንገድ ከተገለጠ በኋላ فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ፣ ነፃ ምርጫ አለው። ይሄ እያለ ሁላችንም እናውቃለን። ነገር ግን ይሄም ሆኖ እኛ እንደምናውቀውና ቁርአን እንደሚያስተምረው ሳይሆን እስላምን አራጅ፣ ገዳይ፣ ጨፍጫፊ፣ አክራሪ፣ እስላም ውስጥ ላይ ገብቶ ያልሆነ ስም በመስጠት ማከፋፈል እንደዚህ አይነት ነገር ነው እየሰሩ ያሉት። እኛ ደግሞ ለዚህ ነገር ቅድም እንዳልኩት ካልተከላከለን አው እኛ አራጆች ነን ማለት ነው። እኛ ገዳዮች ነን ማለት ነው። እኛ ጨፍጫፊዎች ነን ማለት ነው። የሌለ ስም አምላካችን አላህ ሱብሓነሁ ወተዓላ የማይፈቅደውን ለኩም ዲኑኩም ወሊየ ዲን፣ ለእናንተም ሆነ ለእኛ ዲን አለን ብለን ሃይማኖት አለን ብለን ዝም የምንልበት ዝም የምንለውን ሰው እንደ ገዳይ ቆጥሯል፣ እኛም አምነናል ማለት ነው። እንደ ጨፍጫፊ ቆጥሯል፣ እኛም አምነናል ማለት ነው። ስለዛ እህት ወንድሞቼ ያልሆነ ስም ተሸክመን ከመኖር ክርስቲያኖች አላማቸው ምን ነበረ? ብዙ ጊዜ ታያላችሁ። መቼም ኢትዮጵያ ማለት የማንም አይደለችም፣ የክርስቲያን ነች። አንድ ሀገር አንድ ሃይማኖት። በእርግጥ አንድ ጌታ አንድ ሃይማኖት የሚለውን እንጂ የሚያየው አንድ ሀገር አንድ ሃይማኖት ስሉት አልሰማውም። እስላሞች ተወልዳቸዋል እንጂ ሀገራቸው አይደለም። እንደዚህ እየተባልሽ ነው በየመንግስት ሚዲያው ላ ስም እየተጠፈሻለሽው ማለት ነው። ክርስቲያኖች አራጅና ገዳይ አድርጎ እንደሚቆጥሩትም የመንግስት ሚዲያዎችም ይህንን በመያዝ ከግብጽ ጋር እንዴት ናቸው እያሉ እኛ ሙስሊሞች ሀገር ጠል እንደሆነን አድርጎ ነው የሚቆጥሩት። ሀገርን የማንፈልግ ወይም ሀገራችን እንዳልሆነ አድርጎ ነው የሚቆጥሩት ማለት ነው። ለዛም ነው የሙስሊም መስጂዶች እንዲፈራረስ፣ የሙስሊም ንብረቶች እንዲፈራረስ፣ ሙስሊሞች እንዲጎዱትና በሙስሊሞች ላይ ጠላትነትን ያወጀን ዳንኤል ክብረትን በቤተ መንግስት ላይ ቁጭ አድርጎ እየቀለበ ነው። በቤተ መንግስት ላይ ማለት ነው። ፍትሃዊነት የለውም ራሱ። ስላንተ ማንም አያዝ ነው። አብይ ፍትሃዊ ቢሆን ኖሮ ጀዋርን አስሮ ዳንኤል ክብረትን በቤተ መንግስት ላይ ቁጭ አድርጎ አይቀልቡም ነበር። ዳንኤል ክብረት ምን ስለሆነ አይደለም፣ ለእኔ ክርስቲያን ስለሆነ አይደለም እሱን የሚጠላው በምክንያት ነው። ክርስቲያን ሳይሆን የእስልምና ጠላት ነው፣ ሙርተድ ነው ሰውየው ማለት ነው። ሃይማኖቱን ለማስፋፋት ብቻ በአስማትና በውሸት የሚንቀሳቀስ ሰው ነው። ለዚህ ነው አብይም ትናንት መሐመድ አሚን ጨርሷል። በእርግጥ እኔ ያለ በኩሌን ለመናገር ስለሚፈልግ እንጂ በደንብ ተናግሯል። ለዚህ ሰውዬ ነው አብይ እንደ ጠበቃነት ቆሞ ዳንኤል ክብረት ጥሩ ሰው ነው እያለ የነበረው። ያንተ ጠላት ነው ቤተ መንግስት ላይ ቁጭ ብሎ ምን የሚለው የሚቀልበው አብይ ማለት ነው። ያንተን ጠላት የኢትዮጵያን አንድነት የማይፈልግ ጸረ እስላም፣ ጸረ ሰላም፣ ጸረ ሀገር የሆነ ሰውዬን ነው ቁጭ አድርጎ የሚቀልበው ማለት ነው። ስለዛ እኛ ደግሞ ለእኛ ጠላቶች እንዳለ ካወቀን እኛን በፍትህነት የሚያይ ሰው ካጠን በትክክል የምናገርና ፍትሃዊነት የጠፋ ከሆነ ስለ ራሴ ማንነት ያለውን ሀቅ ለመናገር ራሴ በራሴ መነሳሳት አለብህ። ራስን የቻልክ መሆን አለብህ። كن في الدنيا قويا የሚል ቃል አይደል? በዱንያ ላይ ጠንካራ ሁን ነው። الحياة هنا لا يقبل الضعفاء إلا القوي። ይሄ ዱንያ ማለት ይሄ ህይወት ማለት ደካማዎችን የምትወድ አይደለችም፣ ጠንካራዎችን የምትወደው። ደካማ ስትሆን ሃይማኖትን ታደክማለህ። ደካማ ስትሆን የራስን ማንነትና ምንነትን ታደክማለህ ማለት ነው። በያዝከው ሀቅ ልትጸና አትችለው። አንተ defend የምታደርግበት የምትከላከልበት ነገር ከሌለ ልክ በሜዳ ላይ እንደተተከለ እንትን ነው የምትሆኑት። አንድ ዛፍ ጭል ያለ ሜዳ ላይ ብንተክለው ከዚህም ንፋስ ሲመጣ ወደዚህ ነው የሚሄደው፣ ከዚህም ሲመጣ ወደዚህ፣ ከዚህም ሲመጣ ወደዚህ። ምክንያቱም ይሄንን ንፋስ ወይም defend ወይም የሚከለክለው ነገር ስለሌለ ማለት ነው። እኛም እንደዚህ ሆነን ነው የምንቀረው። ስለዛ እህት ወንድሞቼ እኛ የወረደንና ወይም እንደ እስላም ጠንካራ ጎናችንን ትተን ደካማ ሰዎች ከሆነን እስላም ሀቅ ነው እያለን ሳይሆን እስላምን እያጠፈን ነው ያለ ነው። እኛ ሀገር ላይ አሉ የሚባሉ ሚዲያዎች ብዙ ሚዲያዎች አሉ። ለምሳሌ እስላማዊ የሆኑ ሚዲያዎች ማለት ነው። ይሄም ደግሞ ትምህርታዊ የሆነ ሚዲያዎች አሉ የተወሰኑ፣ እናንተም ታውቃላችሁ፣ እነ አፍሪካ ቲቪን መሰለ። እነኚህን አሁን እኛ ከምንናገረው ጋር እኩል የምታደርጉት ከሆናችሁ በጣም ተሳስታችኋል። መሰለን ለምሳሌ ሀዲያ ዞን እኔ ያውቀዋለሁ። ብዙ የምትጨቆ ነገር ነች። ከምባታ አልቃለች ራሱ። ሀዲያ ዞን ላይ መንግስት ነው፣ መንግስት የሀዲያ ዞን መንግስት ማለት ነው። በሌሳ ከተማ ላይ ማንም ያውቀዋል። መንግስት ነበረ ያ ሙስሊሞች መቃብር ቦታ ለግለሰብ የሸጠው ማለት ነው። ይሄ ሚዲያ ላይ ወጥቷል። የሆሳና ማህበረ ቅዱሳንን ቢታዩት አንድ ነገር አይጎዱም። ራሱ የሆሳና ማህበረ ቅዱሳን አለ ሚዲያ ላይ ራሱ እኔ ያውቀዋለሁ ራሱ። በዚህ ሚዲያ ላይ ወላሂ ገብታችሁ ቢታዩት በሀዲያ ዞን ላይ ያሉት ኦርቶዶክሶች አይበደሉም። ራሱ ቢበደሉም ወዲያውንም ነው እንትን የሚሉት፣ የሚከለክሉት ማለት ነው፣ የሚያወግዙት ማለት ነው። የራሳቸው የሆነ ሚዲያ አለ። የማህበረ ቅዱሳን የሆሳና ማህበረ ቅዱሳን አለ። በዛ ሚዲያ በኩል ሆኖ defend ያደርጋሉ ብዙ ነገሮች። ግን እኛ እስካሁን ድረስ ወላሂ ሲያወራ ሁለት like ብቻ ነው። ስለዚህ ነገር የጻፈውን ልጅ በሀዲያ ዞን ውስጥ ላይ ሁለት like ብቻ ነው ያየሁት። ስለዚህ እኛ በሚዲያ ላይ በጣም ተዳክመናል፣ ወድቀናል ማለት ነው። ራሱ በሚዲያ ደረጃ ላይ እኛ የለንም፣ ወርደናል። ሙስሊም ሴቶች ሲጨቆኑ ሂጃባቸውን እንኳን እንዳይለብሱት የዝሙት መናኸሪያና ዝሙትን በዝሙት ላይ እንዲወድቁት ለምን ንጹህ ሰው ሆኑ፣ ለምን ጥብቅ ሰው ሆኑ በማለት በትምህርት ቤት ላይ ነበረ። በሀዲያ ዞን በሻሾጎ ወረዳ ቦነሻ ከተማ ላይ ማንም ታውቃላችሁ ብዙዎች ማለት ነው። እዛ ላይ ሂጃባቸውን ለብሶ የሚገቡትን ነው ቀጥቅጦ እየመቱ የነበሩት አስተማሪዎች። ይሄ ነገር ሚዲያ ቢኖረን ይሄ ነገር ህዝብ የሚያውቅበት መንገድ ቢኖር እነኚህ ሴቶች አይጎዱም ነበር። እዛው ሀዲያ ዞን ውስጥ ላይ ብናነሳ ከሆሳና ወይም ጎንበራ ከተማ ይባላል አለ። ለመንግስት ለጴንጤዎችና ለሙስሊሞች ለኦርቶዶክሶች ይሰጠዋል። የሙስሊሞችን አንድ መሪ የተባለው ግለሰብ ወስዶ ምን ያደርጋል? ቡና ይተክለዋል ራሱ ማለት ነው። ከዛ ሙስሊሞች ሲጠይቁ ምንድን ነው ያለው? ለጴንጤ ለፕሮቴስታንትም ሆነ ለኦርቶዶክሶች ሰጥተዋል ራሱ። ከዛ ምንድን ነው ያለው? 180 ሺህ ብር ወይም ብር ከፍላችሁ እንጂ እኔን ቦታ የምትወስዱት ቡና የተከልኩትን አትወስዱትም ነው ያለው። ይሄን ያህል እኛ የተናቅንና ይሄን ያህል እኛ ከሀገር የተባረርንን እኛ ክርስቲያኖች የሚያስቡት ሀገር ማለት እንደ ጥምቀት ነው የሚያስቡት ራሱ። አንድ ሰው ሲጠመቅ ክርስትና ይነሳል እንደሚባል ሁሉ ክርስቲያን ሲሆን ኢትዮጵያ የራሱ ሀገር ይሆናል። እንደዚህ አይነት አስተሳሰብን የያዙት ሰዎች ናቸው። አሉ የተባሉትን ቦታ ለማዳከም የሚያደርጉት እንቅስቃሴ እያያችሁት ነው እናንተ። አሸባሪ እያሉ ራሳቸው ተነስቶ እየነኩ ለምሳሌ ስልጤ ዞን ውስጥ ላይ አሁን ምንድን ነው እያሉ ያሉት በዚህ ሰዓት ብዙ ነገርን ይሄ ስልጤን በመጥላት አይደለም፣ ሙስሊምን በመጥላት ነው። በስልጤ ውስጥ ላይ ለምን ሙስሊሞች ኖሩ፣ ለምን ሙስሊሞች እንደዚህ ሆኑ በማለት ነው። ይሄ የስልጤ ሙስሊሞችን ለማዳከምና አሸባሪ ለማድረግ አሸባሪነትን ለማወጅ ነው። በራሳቸው ሀገር ላይ ሄዶ ስልጤዎች መቱ፣ ስልጤዎች ገረፉ፣ መንግስት ከነሱ ጋር ሆነ እያሉ ሚዲያ ላይ ወጥቶ እየተናገሩ ያሉት ማለት ነው። ለነሱ ሚዲያ በመመቻቸታቸው ወላሂ ብዙ ነገር ተደርጓል። ብዙ ለውጥ አግኝተዋል ደግሞ ማለት ነው። እነ ምህረተአብ የመንቂያ ደወል ብለው የሚሰሩት ምንድን ነው? መጽሐፍ ቅዱስን እያስተማሩ ያሉት ታምረ ማርያም። ለነገሩ ታምረ ማርያም ራሱ ዘረኝነትን የሚያውጅ ነው። ምን ነው እያስተማሩ ያሉት? እስኪ ሁላችንም እንደምናውቀው የማንቂያው ደውል ብሎ ተነሱ ሙስሊሞችን ግደሉ ነው ራሱ። ተነሱ ከተዋህዶ ውጭ ያሉትን አጥፉት ነው የነሱ ሀሳብ። እንደዚህ አይነት ነገርን የሚያውጁት ለነሱ ሚዲያ ስላለ ነው። ቅድም ያሳየሁትን መልሼ ያሳያለሁ ኢንሻአላህ። ይሄን ለማለት የፈለኩት ያለምንም ማስረጃ ሚዲያ ተመቸን በማለት ነው እንደዚህ እያደረጉ ያሉት።
የሃይማኖት ጉዳይ ነው። ወንድሜን እኔ በግልጽ ያጣሁት በሃይማኖቱ ኦርቶዶክስ ክርስቲያን ስለሆነ ወንድሜ ታረደው። መንግስት ሊደግፈን፣ ሊረዳን፣ ጥበቃ ሊደረግልን ይችላል። አሁንም እየተወደለተልን ነው። መኖራችንን ማን ነው የሚያውቀው? ልንከበብ፣ ልንታጀብ፣ ልንጠበቅ ይገባል። ድምፄን አሁንም እንዲህ ብዬ አሰማለሁ። ስንት ብዙ እዚህ ውስጥ ያሉት እንዳለ የተጎዳ ህብረተሰብ ነው ያለው። እኔ እነሱ ነኝ፣ እነሱ የኔ ናቸው። ሁሉንም ወንድም
እንደምታዩት ነው። ይሄን ያህል ሚዲያ ተመቸን ብሎ ነው እና ወጥቶ እየተናገሩ ያሉት። ባለፈው አቡነ ሄኖክ ቅድም እንዳልኩትም አክራሪ ሙስሊሞች ኢትዮጵያ ውስጥ ላይ እያጠቁ ነው ብለዋል። አክራሪ ሙስሊም የሚሉት እነማንን መሰላቸው? እኔን አክራሪ ነው የሚሉት። ሚዲያ ላይ ወጥቶ ስለ እስላም የሚናገሩትን እነ አብድራሂምን መሳሰሉትን ነው አክራሪ እያሉ ያሉት። ለምን ለእስላም ለምን ቆሙ በማለት ነው እነዚህ እየተናገሩ ያሉት። ስለ እስላም ለምን ሰበኩ በሚለው ላይ ዋናው ነገር እስላም ውስጥ ላይ ስለ እስላም ነጻነት የሚታገሉትን ሰዎች ነው አክራሪ የሚሉት ማለት ነው። ኢትዮጵያ ውስጥ ላይ ሙስሊም ጠልነት ኦርቶዶክሶች ብቻ አይደለም፣ ወይም ከእስላም ውጭ ያሉት ሃይማኖቶች ብቻ አይደለም። መንግስትን በደንብ ነው የሚጠላው ራሱ፣ መንግስት ራሱ በደንብ ነው የሚጠላው። ስለዛ አይቶ ወንድሞቼ ለኛ የሚያዝን ሰው ከሌለ አይደለም፣ እነሱ እንደማያዝኑት ካወቀን እኛ ራሳችንን ችለን የራሳችን ሚዲያ አቋቁመን የራሳችን ሃይማኖት ለምንድን ነው ማናስከብረው? እኛ ከማን ነው ያነሰነው? አሁን ማህበረ ቅዱሳን ሚዲያ አለ፣ እነ ማህበረ ቅዱሳን ማለት ይቻላል። ይሄ ሚዲያ በነገራችን ላይ ማህበረ ቅዱሳን ብዙ ተስፋፍቷል። ራሱ ሚዲያ ላይ ራሱ ብዙ ሄደዋል ራሳቸው ማለት ነው። ሁሉም ነገር አሟልተው ይሄ ማህበረ ቅዱሳን አንድ ሚዲያ ብቻ እንዳይመስላቸው። የሆሳና ራሱን የቻለ አለ፣ የሌሎችም ራሱን የቻለ አለ። የማህበረ ቅዱሳን ሚዲያ ማለት ነው። እያንዳንድ ራሱን የቻለ አለ። አዎ ወንድም ኡስማን ይቻላል። አብሽር ሀቢቢ። ስለ ኢንሻአላህ ኡስማን አህለ ወሰለም ትንሽ ከተመቸ እስኪ ለማንሳት ሞክር ኡስማን።
አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል? እስኪ በአድማጮች ስም ኢንሻአላህ።
በእኔ ከተሰማ ምንም ችግር የለም፣ ይሰማል።
አይዋ ኸይር ሰላም ነው እንዴ? አልሐምዱሊላህ ማሻአላህ። ለማንኛውም እንግዲህ ጥሩ እንቅስቃሴ ነው ያው እያደረጋችሁ ያላችሁትኝ። አሁን ባደረግከው ወይም ደግሞ አሁን ባሳየሃት ቪዲዮ ላይ የሆነች አንዲትን የመልእክት ማስተላለፍ ፈልገው ነገር ቢኖር ምንድን ነው? እውነት ለመናገር አሁን ሰሞኑን በተፈጠረው especially ኦሮሚያ ክልል ላይ ካየነው የአንድ ብሔረሰብ ወይም ደግሞ የአንድ እምነት እንትን አይደለም የተጎዳው፣ ንብረትም በሚዲያም እያየነው ነው፣ ህዝቦችም እየተናገሩ ነው። ሙስሊም የሆነውም ሌላም እምነት ተከታይም ከኦርቶዶክስ ውጭ ፕሮቴስታንት የሆነም ወይንም ካቶሊክም የሆነም ብሔር ሙስሊም ደግሞ ብሔር ነው። ጉራጌ ያለ፣ ስለ ኦሮሞ አለ፣ አማራ አለ፣ ሌላ ብዙ።
አንድ ይቆራረጣል ኡስማን፣ አንድ ይቆራረጣል፣ ይቆራረጣል። አሁንም ትንሽ
Okay፣ አሁን
እስኪ አሁን አውራ። አሁን ይሰማል ወይ ማለት
አሁን ይቆራረጣል። Okay፣ ቆይ ኔትወርክ።
አዎ አንተ ጋር ነው መሰለኝ ኔትወርክ።
ይሰማል?
እስኪ አሁን
አሁን ይሰማል?
አሁን ይሰማል ትንሽ። እስኪ ካልተሰማ እነግርሃለሁ።
እሺ አዎ፣ ካልሰማ ንገረኝ። ለማንኛውም
እየተሰማ አይደለም ወላሂ። እስኪ አንድ አውጥቼ ላስገባ።
እሺ አውጣው። እሺ አስወጥ።
የፖለቲካ አስተሳሰብ ያላቸው
እንዲሁ ምን እየተዘጋጀልህ እንደሆነ።
አንድ ኡስማን እስኪ ጻፍልኝ። አንድ comment ላይ ጻፍልኝ ኡስማን።
ወረዳዎች ናቸው ጥቃቱ የደረሱት።
እስኪ ያንን እንስማ መጀመሪያ።
በአርቲስት ሃጫሉ ሁንዴሳ፣ ወስመ ጥምቀቱ ኃይለ ገብርኤል በቅንጅት ተመሳጥረው የተደረገ ነው።
አሰላሙ አለይኩም ወራ
ኡስማን እያስገባ አይደለም። እስኪ ድጋሜ ጻፍልኝ። ለምን እንደሆነ አያስገባም። እዚህ ጋር አልፈቀደም ራሱ ማለት ነው እንደ ቅድሙ። እስኪ ድጋሜ ጻፍልኝ።
Target የተደረገ ክርስቲያኖች ላይ ለምሳሌ ንብረት ሱቃቸው፣ ሆቴላቸው ወደ አቦስቶ የተባለ መደድ ነው። አብዛኛው የተቃጠሉ ሱቆችና ሆቴሎች የክርስቲያን ብቻ ነው። ለዛም ከክርስቲያን ውስጥ ጉራጌ ክርስቲያን አለ፣ ኦሮሞ ክርስቲያን አለ፣ ወላይታ ክርስቲያን አለ። ሌሎችን የሙስሊም ማህበረሰብ ህንፃዎቻቸው፣ የንግድ ሱቆቻቸው አልተነካም። ስለዚህ ክርስትናንና ቤተክርስቲያንን target ያደረገ ክርስቲያኖች ላይ የተደረገ ጥቃት ነው። ለምሳሌ ባለፈው በወርሃ ጥቅምት ዶዶላ እና ኮፈሌ ላይ በተደረገው ጥቃት
አንድ እስኪ በ Messenger ልደውልልህ ኢንሻአላህ። ሌሎችም ካላችሁ እቀበላለሁ ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አልሰማ አለ።
አዎ።
መልሶ አስገባኝ አለ video call ኡ።
አዎ፣ ለምን እንደሆነ እምቢ አለ። እስኪ አሁን ኢንሻአላህ እየተሰማ ነው።
ችግር የለውም። በቃ ተው ብቻ እኔ የምፈልገው message ኣችን እንዲተላለፍ ነው እንጂ ችግር የለውም። በዚህ ራሱ ከተላለፈ ያው እንግዲህ ሀሳቤንም እንደው በደንብ እንትን አላልኩም። ከመጀመሪያ ጀምሬ ነው የምገልጸው፣ ለምን ተቆራርጧ ስለሆነ ማለት ነው።
አዎ።
እንግዲህ ወደ ሀገራችን ከሄድን በሀገራችን ላይ አንድ ነገር ሲነሳ በሙስሊሞች ላይ ጥላሸት መቀባት ያው ከድሮም ጀምሮ ያለ ነው። ይሄ የታወቀ ነው። ለምን እነዚህ የድሮ የአጼዎቹ ናፋቂዎች still ነው የሚፈልጉትም ልክ እንደ ድሮዎቹ ሙስሊሙ አንገቱን ደፍቶ፣ ሙስሊሙ በሀገሩ ምንም ነገር ሉዓላዊነት፣ ምንም ነገር ኩራት እንዳይኖረው፣ ምንም ነገር ተሳትፎ እንዳይኖረው፣ ምንም ነገር ንቃት እንዳይኖረው በሁሉም የድሮዎቹን ያለፉትን የስርዓት እንትን ነው ይሰማል።
አዎ፣ አሁን ይሰማል።
ያን ለመመለስ ነው already በቃ እነሱ እንትን የሚሉት የታወቀ ነው። ይሄ ሁላችን እያየን ነው። ይሄ ደግሞ የድሮው ያለፈውን አሁንም አምጥተን እንትን እንላለን እያሉ የሚለፉት ይሄ አይሳካም። እኛም ደግሞ እንደማይሆን በቻልነው በሁሉም ነገር ማሳየት አለብን። ያው እነሱም ብዙ ጊዜ እንግዲህ ተጠቅመው ብዙ ጊዜ የሚያጠቁንም ብዙ ጊዜ እስልምናንም የሚያጠለሹትኝ ያው ሚዲያ ስላላቸው ነው። የተለያየ ሚዲያ አላቸው፣ ብዙ ሚዲያ አላቸው። በዚህ ሚዲያ ተጠቅሞ ነው already አሁንም ይኸው እየተናገሩ ነው ያሉት በሚዲያ በሰፊው ሁላችንም እየሰማን እያየን ነው። ቅድም ራሱ አንተ ያሳየህን እንትን
አዎ።
ይሰማል።
አዎ፣ ይሰማል፣ ይሰማል። ለእኔ ይሰማል።
ቅድም ያሳየህን አሁን ቪዲዮ ማን ነው? አዎ ቪዲዮ ራሱ ቅድም የሆነች ልጅ ኦርቶዶክስ በሆናችን ነው ምናምን ውሸት ነው ይሄ። ለምን መሰላችሁ? እውነት ቢሆን ወረዳውን የነገር እየሰማን አይደል? ወረዳውን፣ ቀበሌውን፣ ቦታውን ለምን እውነት ቢሆን ማለት ነው እዛ አካባቢ እሷን የሚያውቃት መመስከር ይችላል። ገባህ አይደለ? ለምሳሌ እኔ አሁን አዲስ አበባ ቀበሌ 13 ምናምን የሚባል ሰፈር ከሆንኩኝ ሰፈሬን ተናግሬ ቦታውን ተናግሬ እዛ ከሆነ እዛ አካባቢ የሚኖሩ ሰዎች እንኳን ቢጠየቁ እውነት መሆኑን ይመሰክራሉ። ገባህ አይደል? እቺ ግን ዝም ብላ normally ከጫፍ ነው ይዛ እንደዚህ ሆኖ እንደዚህ ተደርገን እኛ ወንድሞች ታርደው ምን ብለው አይ አይደለ? ይሄ fake ነው። ይቺ ቁማር የተበላባት ናት፣ የተነቃበት ነው፣ የቆየ ነው እንደዚህ አይነት ነገር። ይሄን ይዘው ነው በማህበራዊ ሚዲያ ላይ አሁን እያዛወሩ ህዝቡን እንትን እያሉ ያሉት። ይሄ ደግሞ ሀገርን ማፍረስ እንጂ ወይም ደግሞ እምነት ከእምነት ማጋጨት እንጂ ማህበረሰቡን የሚያቀራርብና ማህበረሰቡን አንድ የሚያደርግ አይደለም ብለን ነው እኛ ተው እያልን ያለ ነው። ሲጀመርም ይሄ በቀደም የተካሄደው በኦሮሚያ ክልል ላይ በተለይ specially ኦሮሚያ ክልል ላይ ባለፈው በአርቲስት ሃጫሉ ሁንዴሳ ግድያ ተመስርቶ ብዙ ነገር ወድሟል። አዎ እኛም እናወግዛለን። ብዙ ሰው ሞቷል። አዎ እኛም አዝነናል። ሁላችንም እንደ ሰው ከሁሉም እንትን ነው የሞተው፣ ከሁሉም እምነት ነው የሞተው። አቡነ ሄኖክ የተናገሩት ይሄም ራሱ የሌለ ውሸት ቅጥፈት ነው። ይሄም ራሱ ለምንድን ነው ዝዋይ ላይ የተፈጸመውን የማይናገሩት? ሀታ እንደው እንበልና እራሱ ሻሸመኔ ላይም እኮ ብንናገር የሙስሊሞች ንብረት ስንት ነው የተቃጠለው? የሙስሊሞች ሱቅ አብሮ ስንት ነው የወደመው? የጉራጌዎች፣ የስልጤዎች፣ የአማራ፣ የሁሉም ሙስሊሞች ራሱ የነ መህቡብ አብደላ እኮ ሻሸመኔ እኮ ነው 10 ሚሊዮን ብር በላይ የሚመደብ የመኪናዎች እቃ ብዙ ነገር የተቃጠለ የተባለው በሚዲያ ራሱ ቀርቦ እየተናገሩ እነሱ ግን ይሄንን በመካድ በማህበራዊ ሚዲያ ውስጥ ስለተመቻቸውና ሚዲያ ስላላቸው የሚዲያ ሽፋን ስላገኙ በማህበራዊ ሚዲያ ተቀባብለው ይሄው እያስጮሁን ነው ያሉትኝ። ይሄ ደግሞ የእኛም ድክመት ስላለ ነው። የኛ ድክመት አለ። የኛ ሙስሊሙ ማህበረሰብ አሁንም ቢሆን አልነቃም ከእንቅልፍ። እውነት ለመናገር በተለይ በሚዲያ አጠቃቀም ላይ ወደ ኋላ ቀርተናል። በሁላችንም ያሉት ሚዲያ እንዳሉ ሆነው ነገር ግን በተጓዳኝ ሌላ ሚዲያ የለም ማለታችን አይደለም። ቢኖሩም ነገር ግን በሁሉም የመልስ ምት የሚሰጥ እንኳንም ለኢትዮጵያ አይደለም ዓለም ላይ እንኳን ሙስሊምን የሚያጠለሹ ለምሳሌ የዛሬ 2 ዓመት 3 ዓመት በፊት በፈረንሳይ፣ በሆላንድ፣ በተለያዩ ሀገራት ላይ የነቢዩ ሰለላሁ ዐለይሂ ወሰለም በካርቶን ፊልም በመስራት ብዙ ነገር ሲያጠለሹ እንደነበሩ እነዛም አይነቶች የመልስ ምት የሚሰጥ ጣቢያ ነው እንጂ የተፈለገው ምናልባት አንዳንዱ ወንድሞ የሚጠቅመው ማህበረ ሙስሊሙ ነው፣ የሚጠቅመው ትውልዱን ነው፣ የሚጠቅመው ዲናችንን ነው። በሁሉም ነገር የተሳተፈ በሁሉም ነገር ሁሉን ነገር ሁሉን ነገር የያዘ ነው። በሁሉም ቋንቋ እንትን የሚባል ነው። ስለዚህ በዚህ ላይ ሁላችንም ተረባርበን ልክ እንደ ሞጣው እዚህ ላይ አነ ሙስሊም በሚለው ነው ሁላችንም እኔ ሙስሊም ነኝ በሚለው መሪ ቃል ነው እንጂ ሌላ ትናንትና መሐመድ አሚን ብዙ ተናግሯል። የሚንሃጅ ወይም ደግሞ የአቂዳ ምናምን አይደለም። አቂዳ ላይ ለመናገር የምፈልገው ምንድን ነው፣ እነሱ ወላሂ አልዓዚም አንተ ውሃ በሚዲያ እየተናገሩ አሁንም አሉ። እነዛ የሚናገሩት ለመሸጋገሪያ ሊያደርጉ ነው። አንተን ድልድይ አድርገው ሲነሱ ሙስሊም አብሮ ነው የሚጠርጉ። ይህን አውቀህ ግባው። እዚህ ላይ ካሉ ምናልባት አንዳንዶቹ እኛን የሚሳደቡ አሉ፣ እናንተ ምናምን እያሉ ማለት ነው። ይሄ አይደለም። እነሱ ሲነሱ አንተ ሙስሊም ስለዚህ ይሄ ሊገባ ይሄ ሊታወቅ ይገባል። እዚህ ላይ መከፋፈል ምናምን ነገር እየተባለ የነሱ መንገድ የለነሱ መግቢያ የሚያበጁ ወንድሞችና እህቶች ካሉ አላህን ፈርተው ሊቆጠቡ ይገባል ከዚህ ድርጊታቸው። ስለዚህ አሁንም ቢሆን የኛ ቅስቀሳችን የኛ አካሄዳችን ግልጽ የሆነ ነው። ማህበረ እስላሙን የሚጠቅም ነው። ምንም ነገር ሌላ በድብቅ እንትን የሚደረግ ነገር አይደለም። ስለዚህ ሁሉም ልክ እንደ ሞጣው እጅ በእጅ ተያይዞ ይሄን አሁን የተነሳንበትን እንትን ሁላችንም።
ቁጥርም ካየ ነው ሀገራችን ላይ እኛን አብላጫ ቁጥር ይዘን ያለ ነው። በእውቀትም ከሆነ ብዙ ምሁሮች አሉ። በ access ም ከሆነ ሁሉ ነገር accessory ሁሉም ነገር ለእኛም የተፈቀደ ነው። ምንም የተከለከለበት ወይም ደግሞ እኛ ወደዚህ ወደ ሚዲያ ወጥተን ማህበረ ሙስሊሙን ማስተማርም ሆነ የተለያዩ information ማድረስም የሚከለክለን ነገር የለም። ኢላ ወይም ደግሞ የኛ ድክመት ካልሆነ በስተቀር እነሱ ወይም ደግሞ እኛ ወደዛ የምንሄድበትን የሚከለክለን አንዳችም ነገር እንደሌለ ሁሉም ማህበረሰብ ይሄን ማወቅ አለበት። በዚህን አጋጣሚ ማስተላለፍ የምፈልገው በተለይ በተለይ ለወንዶች ለወጣቶች፣ ወላሂ ሙምኪን ነገ አማም አላህ ልትጠይቅ ትችላለህ። ወጣትነትህን በምንድን ነው ያሳለፍከው ተብለህ መጠየቅህ እንደማይቀር ይሄን እወቀው። ዲንህ ወይንም እስልምና በአንተ ቦታ ቢጠቃ፣ አንተ እዚህ ደርሰህ በአንተ ቦታ ሁነህ እዚህ ላይ ደርሰህ እያለ በአንተ በኩል እስልምና ተጠቅቶ ከማየት ይበልጥ ወላሂ ከዚህ በታች መዋረድ የለም። ይሄን አውቆ ይግባ ሁሉም ወጣት። ነገም ደግሞ ወጣትነትህን በምን እንዳሳለፍከው ከፈጣሪ ፊት መጠየቅህን እንደማይቀር ሁላችንም ልናውቀው ይገባል። አሁንም ቢሆን ይሄ ቅስቀሳችን ይቀጥላል። በዚህ የሚቆም አይደለም። የተለያዩ ልጆች ብዙ ልጆች አሉ። ብዙ ሰዎችም እያናገር ነው። ኢንሻአላህ እናንተ ጀምሩት እንጂ እንደውም ዛሬ አንድ ወንድማችን አብዱረዛቅ ገብቶ ነበር ቅድም፣ አንተ አጋጣሚ ካልገባህ እንጂ ወላሂ አንዷ ሴት ማለት ነው፣ ተመልከት፣ አንዷ ሴት እዚህ አሜሪካ ነው የምኖረው፣ 20,000 እሰጣለሁኝ እኔ ጀምረዋለሁኝ አለችው።
አዎ አይቻለሁ
በየወሩ ደግሞ የሚፈለግብኝ $100 ሆነው ከዛ በላይ የሚፈለግብኝ አዋጣል። ተመልከት፣ እንደነዚህ አይነት ጀግኖች አሉ።
ማሻአላህ።
ይህን የማንቀሳቀስ ይህንን ደግሞ የማደራጀት ይህንን ወደፊት ማምጣት ደግሞ የኛ ግዴታ ነው። ማንም መጥቶ የኛን ቤት የኛን ችግር የሚፈታልን የለም። ምንም ቢሆን ምንም እኛን ጀምረው ምናልባት ቀጣይ እኛ እንኳ ቢያቅተን እኛ እንኳ ባይሳካልን ከኛ ቀጥሎ ያለው ትውልድ ሊያሳካው ይችላል ይሄን ነገር። ስለዚህ ኢንሻአላሁ ተዓላ ግን እናሳካዋለን ከተነሳና ከተረባረብንበት ምንም ነገር የሚያቅተን የለም። ያሉትን ሚዲያዎችን በማገዝ አሁን ደግሞ ይሄን ደግሞ ይቋቋም የሚባለውን በአንድነት በነቂስ ወጥተን ሁላችንም አስተዋጽኦ በ share በማድረግ ሀሳባችንን በማስተላለፍ promotion በማድረግ advertise በማድረግ ለኡማው በማስተላለፍ በማዳረስ ይሄን እንኳን ራሱ ይሄንም ማድረግ ትልቅ ኃላፊነት ነው። ወደኋላ የሚለን ነገር አሁንም የለም። በአንድነትና ይሄን በንያችንን ሰፋ አድርገን ይሄን ነገር ነገ ምናልባት እናንተ ይሄን መድረክ ይዛችሁ የምታስተምሩበት ነገ ይሄን መድረክ ምናልባት ለሌሎቹ ለእነ አቡ ሀይደር
እያሉ ነው አሁን ነካው ዛሬ ኔትወርክ
አይሰማም።
አንድ እስኪ ኢንሻአላህ ሰብር እናድርገው። አይሰማም፣ ድምፅ አይሰማም እያሉ ነው።
ምናልባት የኔ ሸበካ ሊሆን ይችላል። ቆይ እስኪ የማናግርህ።
እሺ አሁን ይሰማል? ያ ጀማ
ይሰማል?
አሁን ሊሰማ ይችላል ኢንሻአላህ። እስኪ አይሰማም?
ከነሱ ምልክት ሰድና
ካንተ አዎ ይሰማል እያሉ ነው።
ይቋረጣል። አሁን ይሰማል። እሺ መርሐባ ኡስማን ጀዛከላህ ኸይር። እስኪ የሚጠይቅ አሁን የምትቀጥለው ነገር ካለ ተፈደል።
አዎ፣ ስለዚህ ያው ሁላችንም ተረባርበን ይሄን ነገር ወደፊት መምጣት አለብን። የማንም አንድ ነገር ሲነሳ ወይኔ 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 እንደዚህ ሆነ ምናምን የምንልበት ነገር ይብቃ። ይሄ የሁላችን የቤት ስራ ነው። የኔ ያንተ የሱ አይደለም። ሁላችንም ተነስተን የምናደርገው ነው። ማድረግ ደግሞ እንችላለን። ምንም የሚያቅተን ምንም ነገር የሚያግደን ነገር የለም። እውነት ለመናገር እስኪ ምንድን ነው የሚያግደው? እስኪ እሱ ላይ ጠይቅልኝ። ማንኛውም ሙስሊም ማህበረሰብ የሆነ ሰው እስኪ ማን ነው ሚዲያ ለምሳሌ ትልቅ ሚዲያ እናቋቁም ብንል ምንድን ነው የሚያቅተን? እስኪ ምኑ ነው? እውቀቱ ነው የሚያቅተን? ገንዘቡ ነው የሚያቅተን? ወላሽ ምንድን ነው? ምን አለ እስኪ? ምንም ምንም ምክንያት የለንም። ስለዚህ ምናልባትም ቅድም ተናግሬያለሁ፣ በእኛ በኩል እኛ ደርሶ እስልምና ተጠቅቶ በእስልምና ላይ አንድ ነገር ደርሶ ነገ ከአላህ ፊት ከመጠየቃችን በፊት ይሄን ነገር አሁንም ማስተካከል አለብን። ሁላችንም ተነስተን ምናልባት ይሄን ቦታ ሳንሰጠው ወደኋላ እንዳንል ሁላችንም በአንድነት ተነስተን ማስተካከል ተነስተን ይሄን ነገር ግብ ማድረስ አለብን የሚል እኔ እንግዲህ እንትኔ ነው። ምናልባት ሌሎች ወንድሞቻችን እሱ ላይ የሌላ እምነት ተከታዮች ካሉ ምናልባት እዚህ ላይ ምንም እንትን የሚላቸው ነገር የለም። ማለቴ ሚዲያ ለምን አቋቋም ብለው ምናልባት እንትን የሚሉ ካሉ ይቅርታ፣ ምንም የሚያስቆጣና ምንም እንትን የሚል ነገር አለ ብዬ አልገምትም።
ኧረ
የሚዲያ ጉዳይ ነው ያወራነው፣ ያስፈልገናል ነው ያልነው።
እነሱን ምን አገባቸው?
ይሄ እንዳለ አዎ፣ ይሄ እንዳለ ነው። እኛ ግን አሁንም ሙስሊሙ ወላሂ ወላሂ አሁንም ተኝተናል፣ አሁንም ተኝተናል። እንቅልፍ እየተደገሰ እነሱ ትናንትና በዚህ በአሜሪካ እንኳ ወላሂ በ2 ቀን እንኳ 1.8 ቢሊዮን ዶላር እኮ ነው የሰበሰቡት በ GoFundMe ብቻ። That means ወደ 1 ቢሊዮን ብር በኢትዮጵያ ማለት ነው። ይሄ ማለት ብዙ ነገር ይሰራል። ገባችሁ አይደለ? እኛ ምን ሆን እስኪ እንደ ምን አጣን? ምንድን ነው የሚጎለን? አዎ ይሄ ለሁሉም ሙስሊም ሙስሊማት በአእምሮ ላይ የሚቀመጥ የቤት ስራ ነው። እንነሳሳ፣ አንድ እንሁን። አሁን አንድነታችን እንፈልጋለን። እነሱ በእኛ ክፍተት ሁልጊዜ ይኸው ዳኢመን ከድሮ ጀምሮ እስካሁን ድረስ እየተጠቀሙ መጥተዋል። በእኛ ላይ ደግሞ ይሄ ነገር መቆም አለበት። በእኛ ላይ አሁን ይሄን እኛ እነሱ እኮ በ system የተጠቀሙበት እኮ ነው እስከዛ ድረስ የመጣው። ይሄን ደግሞ እኛ አውቀነዋል አይደለም፣ ማቆም አለብን። ምንድን ነው የሚያቅተን? ማቆም ግዴታችን ነው። አዎ እና ስለዚህ ኢንሻአላሁ ተዓላ ያው እንግዲህ አጋጣሚ ያንተ ተከታይ የሚቋቋም ሚዲያ በሁሉም ቋንቋ የሚያስተላልፍ ህፃናት አለ፣ የወጣቶች ፕሮግራም አለ፣ የሁሉም አለ፣ የንጽጽር ትምህርት አለ፣ ሁሉም ነገር በሁሉም ቋንቋ የሚካሄድ ነው።
አጠቃላይ ነው።
ኢንሻአላህ ይሄን ነው ያሰብነው። የተለያዩ ልጆች የሚጋበዙበት ይሆናል፣ የተለያዩ እንግዳዎች የሚጋበዙበት ይሆናል። እናም ወንድሞቻችንን ወደ ሚዲያ እናምጣቸው ነው፣ ለማህበረሰቡ የሚጠቅሙትን ወደ ሚዲያ እናምጣቸውና ያስተምሩበት ነው ያልነው። ሌላ ነገር አላልንም። በዚህ ላይ እንበረታላለሁኝ። ሀሳቤን እንግዲህ ይሄን ይመስላል። ኢንሻአላህ እንግዲህ በሌላ ጊዜ ደግሞ በተመሳሳይ ፕሮግራም እስከምንገናኝ በያላችሁበት አላህ ይጠብቃችሁ። ከዚህ በሽታም ደግሞ አላህ ይጠብቀን ሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይራ ከሆነ አላህ ከጀዛን ይፈልግ። እሺ ሰላም። እሺ ማን ነው ሜለሪ ነው ምንድን ነው የሚለው እህታችን ወይስ እኔ ሙስሊም ነኝ? በ Messenger ልደውልልሽ ወይም ልደውልልህ ማለት ነው። ከዚህ አያስገባም፣ ለዛ ነው። እሺ በ Messenger ደውያለሁ። እስኪ ለማንሳት ሞክሪ። እኔን ዛሬ አስገባኝ እያልሽ ነው። ያ ጀማ link ኡ እዚህ ታች ላይ አለ። የቴሌግራም link እዚህ ጋር አለ። ሁላችሁም ለመሰባሰብ ሞክሩ ማለት ነው። እህታችን ለማንሳት ወይም ወንድማችን ወይም እህታችን አላሁ አለም የእናቴ ልጅ ለማንሳት አልቻልሽም ማለት ነው። እዚህ አያስገባም። ለማስገባት ሞክረ ነበር ራሱ። ሌሎች እስኪ ለማግባት የምትፈልጉት ካላቸው link ኡ እዚህ ጋር ታች ላይ አለ። የቴሌግራም link ኡ እዚህ ታች ላይ አለ። ብዙ ላይ ያልተናገርኩት መሐመድ አሚን ትላንት በሰፊው ገልጾታል ራሱ ማለት ነው። የሁላችንም ሀሳብ ነበረ። እኔ የበኩሌን ለመወጣት ብቻ ነው ማለት ነው። ስለዛ ኢንሻአላህ ሁላችንም በዚህ ላይ መሳተፍ አለብን። ሁላችንም ደግሞ መጠንከር አለብን። እንደ ሙስሊምነት ችላ ማለትና ንፉግነት፣ ደካማነት አያስፈልግም ማለት ነው። እኛ ሙስሊሞች ነን፣ በቁርአን አንድ ነን፣ በአምልኮትም አንድ አምልኮት ነው ማለት ነው የሚፈጽመው። ስለዛ በአንድነት አንድን ነገር ማድረግ አለብን። ይሄን ነገር የከሌ እንዲህ ነው የከሌ እንዲህ ነው የሚባለው ነገር ክፍፍል ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት?
ይከፋፈላል ብለዋል የሚለው ሀሳብ ያወራሉ። በእርግጥ እናንተ ስም አውጥታችሁ ተከፋፍሉ አላሉም፣ አንድ ላይ አትስሩ አላሉም። ስለዛ ሁላችንም በዚህ ዙሪያ ላይ ጠንክረን መስራት አለብን። እሺ ማን ነው ወሰያእቲ ነው መሰለኝ የሚለው ማለት ነው። እስኪ ለማንሳት ስለዛ ወንድሞች ሁሌም ጠንካራ መሆን አለብን። በዚህ ዙሪያ ላይ ሁላችንም ተሳትፏችንን ማጠንከር አለብን ማለት ነው። Share ማድረግም ሚዲያዎችንም እንዲሁም ደግሞ ዘንበል የለም። እሺ ሊያስገባ አልቻለም። ወሰያእቲ የሚል አረብኛ ጽሑፍ አለ ወንድሜ ማለት ነው። አዎ አህለን ወሰህለን። ሰላም አለይኩም። Hello hello። እሺ ነው መሰለኝ። ሌሎች ካላችሁት እስኪ የምትፈልጉት ካላችሁ ማለት ነው። እስኪ ፈኪ አብደላ። እሺ ፈኪያ ለማንሳት አልሞከርሽም፣ ቀይ እየያዘ ነው ማለት ነው። እስኪ ሌሎች ካላችሁ ማለት ነው። Hello ሰላም አለይኩም። Hello ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሰላም ወንድሜ።
ሴት ነኝ። ኧረ በአላህ።
እሺ መርሐባ ነሽ። አህለን ወሰህለን። ትንሽ ስላልተሰማ ነበረ።
እሺ እንዲሁም የ group ኦችን የ FB friend ኦች ሁሉንም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ስሜ ራህመት ይባላል። ስላስገባኝ አመሰግናለሁኝ። ጀዛከላ ኸይር። በእርግጥ እኔ እንዲህ ቪዲዮ ሰርቼ አላውቅም፣ ሚዲያ ላይ እንዲወጥቼ ተናግሬ አላውቅም። ግን የምናየው ነገር በጣም በጣም ከአቅም በላይ ሰውን ዝቅ የማድረግ ነገር በጣም የተሰማ ስሜት ነው የሚያደርጉት እና ይሄ ነገር ላይ ሙስሊሞች፣ እኛ ሙስሊሞች ልንነቃ ይገባል። እኛ ሙስሊሞች ጸጥ ስንላቸው በጣም ነው ያበዙት ማለት ነው። እነሱ ብዙ ሚዲያዎች ስላላቸው፣ ብዙ የሚጠቀሙ ሚዲያ ስላላቸው እየወጡ ጥፋት በጠፋ ቁጥር ሙስሊም ነው ያጠፋው፣ በታረደ ቁጥር፣ በተገደለ ቁጥር ሙስሊም ነው ያረደ፣ አላሁ አክበር እያሉ ስምን በጣም ያጠፋሉ። እና ይሄ ነገር እኛ ሙስሊሞች ጠንክረን ልንሰራበት ይገባል። በምትሰሩት ሰዎች ላይም ደግሞ ትብብራችንን ማጠናከር ይገባል። ሙስሊሞች ሰው ረዱ የሚል ቁርአናችን አያዝም። አንድ ሰው ያጠፋ ሰው የዓለማትን ሰው እንዳለ ባጠፋ ነው የሚቆጠረው። ግን ብዙዎቻቸው ሙስሊም እምነት ሰውን ረዱ የሚል አስተምሮት እንዳለው ነው አብዛኛዎቻቸው የሚያውቁት። ከዚህ ሁሉ ደግሞ ለማንኛውም
እሺ ትንሽ ኔትወርክ ይቆረጣል አሁን ማለት ነው። ይሰማል?
አይሰማም?
አሁን ይሰማል። እሺ አይዋ ሀሳብሽን ቀጥይ። ማሻአላህ።
አዎ እህት ወንድሞቼ፣ እኔ ክርስቲያን ወገኖቼ የምላቸው ነገር መምህራኖችን ተከትለው ያልሆነ ነገር ባያወሩ ደስ ይለኛል። ምክንያቱም አንድ ነገር መረዳት ከፈለጉ ቁርአን ላይ የሚል ከሆነ አንብበው ነው መረዳት ያለባቸው እንጂ ያ ሰው ስላለ ብቻ፣ የነሱ መምህር ውሸትን ስለቀጠፈ ብቻ ያንን ይዘው ራሳቸውን forward እያደረጉ በዛ ነገር ላይ ሰውን ሙስሊምን መንካት የለባቸውም።
ሙስሊም ማህበረሰብ ሳይነካ አይነካም። ተነክቶም ራሱ እየነካ አይደለም በአሁኑ ሰዓት ላይ ማለት ነው።
አዎ ልክ ነሽ እህቴ።
አርቲስት ሃጫሉ ሁንዴሳ በመሞቱ የብዙሃን ህይወት ነው የጠፋው። ብዙ ሙስሊምም ክርስቲያንም ነው የጠፋው። ንብረት የወደመው እንደዛ ነው፣ የሁሉም ነው፣ የክርስቲያን ብቻ አይደለም። ግን አብዛኞቻችሁ ቄሶች፣ መምህራን ተብዬዎች መድረክ ላይ ወጥተው ሙስሊሞች ይሄን ነገር እንደፈጸሙ ነው የተናገሩ ያሉት ማለት ነው። በ confidence ማለት ነው፣ እርግጠኛ ሆነውበት ማለት ነው። ይሄ ነገር ሊሆን አይገባም፣ መሆን የለበትም። ኢትዮጵያ የሁሉም ናት። ሁሉም ሰው የእነሱ ዘር ሲከበር ነው፣ የአንድን ሰው ሲያከብሩ ነው የእነሱ ዘር የሚከበረው። የአንዱን እምነት ሲያከብሩ ነው የእነሱ እምነት የሚከበረው። ስለዚህ እምነታቸውን እስካልነካን ድረስ፣ እኛ ስለ እነሱ ነገር ምንም እስካላደረግ ድረስ፣ ምንም ነገር ሲፈጸም ዘለው ሙስሊም ላይ መውጣት የለባቸውም። ይህን ነገር ሊያስተካክሉ ይገባል።
ጀዛኪላ ኸይር ማሻአላ። ሌላ ሀሳብ ካለሽ? አዎ በደንብ ነው እየተስማለው። ሀሳብሽን መቀጠል ትችላለሽ።
እና ይሄን ነገር ሊያስተካክሉ ይገባል። ክርስቲያን ወገኖች ይሄን ተከትላችሁ፣ መምህራኖችን ተከትላችሁ ያልሆነ ነገር ላይ ከምትከተሉ እናንተ ራሳችሁ ያንን ነገር ተመራመሩ። ሰዎች ናቸው። እናንተም ለእነሱ እንደተሰጠ ያክል ለሁሉም ጊዜ እኩል ነው። ቢያንስ በአጠቃቀም ላይ ብንለያይ እንጂ ለሁላችንም time እኩል የተሰጠ ነው። ስለዛ ማገናዘብ መረዳት አያቅተን እና ያ ነገር ከሚናገረው ነገር ተከትለን ከመናገር ተመልሰን ወደ ኋላ ለምን እንደዚህ እንዳለ ምክንያቱ ቦታውን ይዘን መናገር ማንበብ አለብን። ሁሉንም ነገር ማለት ነው። ካነበብን በኋላ መናገር ያለብን እንጂ ዝም ብለን በደፈና መናገር የለብንም። ይሄን ነገር እባካችሁ ክርስቲያን ወገኖች ብዙዎቻችሁ ሳይ ብዙ መምህራኖች ያልሆነ ነገር ስለ እስልምና ሲያወሩ እየተከተሉ አሜን አሜን የሚያውቁት ማለት ነው። እውነታውን ያስተካክሉልን፣ እናንተም በርቱልን። አላህ ከእናንተ እና ሚዲያ ማቋቋም ደግሞ ግዴታ ሚዲያ መከፈት አለበት። ስለዚህ እኛ የአቅማችንን ያለንን አረብ ሀገር ብንኖርም የአላህ የፈቀደልን ያለን እንዲከፈት እንፈልጋለን። አላህ የፈቀደልን ያክል እንረዳለን እኛ በራሳችን በኩል ማለት ነው።
አላህ ኸይር ጀዛን ይክፈልሽ። በጣም አመሰግናለሁ እህቴ። እና ሌላ ሀሳብም ካለ መጨረስ ትችላለሽ። ምንም ችግር የለም፣ ክፍት ነው።
እና በቃ እኔ ይሄንን ለማለት ነው የገባሁት። በርቱ፣ እናንተም አላህ ከእናንተ ጋር ይሁን።
እሺ።
ክርስቲያን ወገኖቼ ባካችሁ ያለውን ነገር ለመረዳት ለመገንዘብ ሞክሩ። እየተከተላችሁ ሰውን መሳደብ እስልምና መሳደብ ሳይሆን፣ ለምሳሌ አሁን እኔ ዛሬና ትናንትና ወላሂ የሆነ ልጅ በፌስቡክ ላይ ነው ሙስሊም አላሁ አክበር እያለ ሴፍ ላው ላይ ቁርአን ላይ ሴፍ አድርጎ ቁርአኑ ላይ ሙስሊም አላሁ አክበር እያለ ረዱ የሚል ነው እስልምና ማለት ብሎ በጣም ፌስቡክ ላይ ሲ post ብዙ ጊዜ አይቼዋለሁ።
አዎ የእነሱ ነገር ይሄንን መከላከል ለመከላከልም ነው አሁን ሚዲያ አስፈላጊ የሆነው ለኛ። አዎ የእነሱ እኮ ከዚህ በላይም ነው የሚናገሩት ማለት ነው።
ማንበብ አለባቸው።
ያው እነሱ ይሄንን ምን የሚያወሩት እነሱ ብቻ አይደለም። ምክንያቱም በነገራችን ላይ እንደዚህ አይነት ጽንፈኛ ሰዎችንና ያልሆነ ቅጥፈቶችን የሚናገሩትን ሰዎች ለመከላከል ነው ሚዲያ አስፈላጊ የሆነው ማለት ነው። ምክንያቱም አንድ ሰው ወጥቶ መንጫጫ፣ ለምሳሌ እኔ ቢናገር ምንም ፋይዳ የለውም። ቢያንስ ቢሰማ 50 ሺህ 60 ሺህ ሰው ነው የሚያየው። ይሄ ማለት ከነሱ በጣም አናሳ ሰዎች ናቸው የሚያየው ማለት ነው። እኔ ስለ አንድ ነገር ብናገር፣ ነገር ግን ሚዲያ ሲሆን የእነሱን ቅጥፈታቸውን ብዙ ሰዎች ነው የሚያውቀው፣ ዓለም ነው የሚያውቀው ማለት ነው። እስላም ውስጥ ላይ የሌለውን ይኸው እዚህ ሀገር ላይ አራት ቤተሰብ አላሁ አክበር እየተባለ ታርዷል፣ አራጅ አርዷል ምናምን እያሉ ነበሩ። አክራሪ ሙስሊሞች ናቸው ይህን እያደረጉ ያሉ።
እኔ የምለው ከሁሉም ነገር ደግሞ ማለት ነው መምህራኖች ተብዬ መምህር ዘመድኩን ዲያቆን ዘመድኩን ተብዬ የሚከተል ሰው እንደ ራሱ እውነት ክርስቲያን ወገኖቼ አይምሮ ካላችሁ እናንተ ዘመድኩን ተብዬው መምህራናቸው በተለይ በተለይ ደግሞ ዘመድኩን ተብዬ ስለ መጽሐፍ ቅዱሳቸው አንድ ምዕራፍ በስነ ስርዓት የሚያውቁ ያለው አይመስለኝም። ወላሂ አያውቅም። ልብ ካላቸው እውነተኛ ከሆኑ አላሁ አክበር እያላችሁ ሰውን እረዱ እያሉ ከሚያወሩ ይሄ ነገር መቆጠብ አለባቸው። እውነትን ለማወቅ ከፈለጋችሁ አሁን ቴክኖሎጂ ተራቀቀ ሰዓት ማንኛውንም application አውርዳችሁ በስልካችሁ መጠቀም ትችላላችሁ። ስለዚህ ውሸትን አውርዳችሁ አለባችሁ መገንዘብ። እኛ እኮ ጭንቅላት የሰጠን ልናስብ ነው። ከእንስሳ የምንለየው በአስተሳሰብ ነው። ስለዚህ ልናስብ ይገባል። ሙስሊም ወገኖቻችን ማንንም ሰው አይነኩም። ተነክተው እየነኩ አይደለም ሙስሊሞች ማለት ነው። ስለዚህ ሙስሊምን ዝም ብላችሁ አትንኩ። የሆነ በተገኘ ባልተገኘ ነገር ግን እየፈለጋችሁ ያልሆነ ነገር ላይ ሙስሊም ላይ አትለጥፉ። እኛ እምነታችን አያዝም።
እሺ ጀዛክላ ኸይር፣ በጣም እናመሰግናለን። አንቺን አላህ ሱብሓነሁ ወተዓላ ጀዛን ይክፈልሽ። በርቺ።
ነገር ቁርአንንም ሆነ አንብበው እንዲረዱ በአረበኛ ሳይሆን በአማርኛ ተጽፎላቸዋል። ስለዚህ እንዲረዱ ነው የምጋብዛቸው፣ ውሸትን ከመናገር ወደኋላ። እውነት መቼም እውነት ነው፣ መቼም እውነት ነው። እውነት መቼም ፈተና ይበዝበታል። እስልምናን ለማጥፋት ሞክረው አስበው ከሆነ እስልምና እንኳን ሀፊዞች ብዙ አሉ ነው። ስለዚህ የሌለ ነገር አትግጠም፣ አንብቡ፣ ተረዱ፣ ሰዎች ናችሁ እናንተ እላችኋለሁ። ጀዛከላህ ኸይር ስላስገባኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ እህታችን አላህ ከጀዛን ይክፈልሽ። በአጭሩ ጥሩ ቁም ነገር ነው ያስተማርሽኝ ማለት ነው። ብዙ ነገር ተምሬያለሁ። አላህ ይጠብቅሽ። እና ሌሎች ካላችሁት ትንሽ ሰዓት የሚሄደ ስለሆነ ሰዎቹም ደካማ መሰለኝ እየወጡ ነው። ስለዛ ኢንሻአላህ አሁን ሜሴንጀር እኮ ይሄ አይሰራም። ኡሙ ማን ነው? ስለዛ ሁላችንም link እዚህ ጋር አለ ጭናችሁ ማለት ነው። በዚህ ታች ላይ አለ፣ እሱን ጭናችሁ ለመግባት ሞክሩ ማለት ነው። እስኪ ወደ group ኡ ሄዳችሁ ለመቀላቀል ሞክሩ። ሁላችንም የበኩላችንን መዋጣት አለብን ለእስላም ለማስቀመጥ እንሞክር። ወንድሞች አሻራን ለመጣል እንሞክር ነው የምላችሁ ማለት ነው። ዑመር እስኪ እንትን ላይ ግባ፣ ሜሴንጀር ላይ ግባ። ይኸው ገብቻለሁ። ሸምሰዲን ሸምሰዲን በሚለው ማለት ነው። ማን ነው? ደውያለሁ እኮ። ዑመር ሊወጣ ነው። ትንሽ እስኪ ፈጠን በሉ። ማን ነው አስገባ ያላችሁት? ደውዬ ነበር እኮ ወንድሜ ሱላህ ነው መሰለኝ የሚለው ማለት ነው። በቃ ካላስገባ እኔ ጋር ኢንተርኔት ችግሩ ማለት ነው። Connect እያለ ነው ወይም connection እያለ ነው ማለት ነው። ሊሰራ አይደለም እኔ ጋር። ዑመር እዚህ ላይ ገብቼ ራሱ ስለዛ ይሆናል። ትምህርታችንም እንደቀጠለ ነው። ኢንሻአላህ ነገ ደክሟል ራሱ። አዎ አይሰራም። ኔትወርክ አወጣ ወላሂ። خلاص እንግዲህ ኔትወርክ ወበረካቱ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።